የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባውን ሲያካሂድ በብሔራዊ ደህንነት ምክር ቤት ውሳኔ መሰረት በሀገሪቱ በአሸባሪዎች ላይ ለአንድ ወር ያህል የተቀናጀ ኦፕሬሽን ሲወሰድ መቆየቱም ተገልጿል። በዚህ ዘመቻም አንጻራዊ መሻሻሎች መምጣቱን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ፍቃዱ ተሰማና አቶ ግርማ የሺጥላ ገልጸዋል። በዚህም የአሸባሪ ሸኔ አባላት በሺዎች የሚቆጠሩ መገደላቸውንና መማረካቸውን እንዲሁም በህዝቡ ትብብር በሰላማዊ መንገድ እጅ የሰጡም በርካቶች ስለመሆናቸውን ተገልጿል። ቡድኑ ላይ በደረሰው ኪሳራም ፊት ለፊት ከመዋጋት ይልቅ አጋጣሚዎችን እየተጠቀመ ጥቃት ማድረስ የጀመረ ሲሆን፣ ይህ ሳይሳካለት ሲቀርም በንጹሐን ዜጎች ላይ አሰቃቂ ጭፍጨፋን በምዕራብ ወለጋ መፈጸሙን ስራ አስፈጻሚዎቹ ተናግረዋል።
በቅርቡም ካየን በጋምቤላ ከተማ ተመሳሳይ መከላከያ ሰራዊቱ ሌሎችም በተሰማሩበት ሳይሆን እነሱ ባልተሰማሩበት ቦታ ቦታዎችን እየመረጠ፣ እንቅስቃሴ ባሌለበት ቦታ እየመረጠ የሚያደርግ ነው። ይሄ በጋምቤላ ከተማ ድንገተኛ ጥቃት ለመፈጸም ሙከራ አድርገዋል። በደምቢ ዶሎ ከተማ ለመፈጸም ሙከራ አድርገዋል። በጊምቢ ከተማ ለመፈጸም ሙከራ አድርገዋል። ይሄ ሁሉ ከሽፎበታል ማለት ነው። ይሄ ሁሉ ስለከሸፈበት የመከላከያ ኃይል እንዲሁም ፌዴራል ፖሊስ፣ ልዩ ኃይል፣ ሌሎችም አካላት ስምሪት ባልወሰዱበትን ቦታ እየመረጠ በንጹሐን ዜጎቻችን ላይ አሰቃቂ ጥቃት ፈጽሟል። የተፈጸመው ጥቃት በጣም ዘግናኝና አሰቃቂ ነው ዜጎቻችን ላይ የተፈጸመው።
አሸባሪው ሸኔ ባልታጠቁ ንጹሐን ዜጎች፣ ህጻናት፣ ሴቶች፣ አረጋውያን ሳይል በፈጸመው ዘግናኝ ድርጊትም በህዝብ መካከል መከፋፈልን ለመፍጠር አልሞ መነሳቱን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ገልጸዋል።
አለው ለማለት ከተቻለ ደግሞ የብሔር መልክ ለማስያዝ፣ የጸጥታ ኃይሉን ለመከፋፈል፣ አመራሩን ለመከፋፈል፣ ህዝቡን ለመከፋፈል ሆን ተብሎ የሚጠቀምበት ስልት ነው። ይህ ጥቃት በምንም አይነት መልኩ ተቀባይነት የሌለው ነገር ነው። የብሔር መልክ ለማስያዝ፣ ለመከፋፈል፣ ኢትዮጵያን ለመበታተን ነው። በየትኛውም አካባቢ የሚፈጸም የሽብር ጥቃት እና ሽብርተኞች ህገወጦች ብሔርን ሊወክሉ አይችሉም። የኢትዮጵያ ጠላቶች ናቸው። በወንድማማችነት ላይ የተፈጸመ ጥቃት ነው። በኢትዮጵያውያን ላይ የተፈጸመ ጥቃት ነው።
በህዝብና በመንግስት መካከል ያለውን ጠንካራ የሆነ ግንኙነት ይላላል። በህዝብና በህዝብ መካከል ያለው ግንኙነት ይላላል። እኔም ፍላጎቴን አስፈጽማለሁ ከሚል መነሻ በንጹሐን ዜጎች ላይ ፈጽሞ በጉዳዩ ላይ አቅም የሌላቸውና ቀጥተኛ ተዋጊ ያልሆኑ ሴቶችና ህጻናትን በጭፍጨፋ መልክ ድርጊቱን ሲፈጽም ተመልክተናል። ይሄ ለማንኛውም ሰብአዊና ሰላም ወዳድ ለሆነ ፍጡር ሁሉ በእጅጉ ዘግናኝና መወገዝ ያለበት ጉዳይ ነው።
በአሸባሪዎች ላይ የሚደረገው ኦፕሬሽን ተጠናክሮ እንደሚቀጥል የተናገሩት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ዜጎች በሰላም ወጥተው በሰላም እንዲገቡ፣ ሰላማዊ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲኖሩም የጸጥታ ኃይሉ ከህዝቡ ጋር በቅንጅት ይሰራሉ ብለዋል።
ከማንም በፊት የኦሮሞ ህዝብ ጠላት ነው ይህ ጠላት። ስለዚህ ይህንን ጠላት በጋራ ቆመን በጋራ ተዋድቀን ኦፕሬሽን ማሳካት እንደጀመርን ነው። ይህንን ዘላቂ በማድረግ መኬድ መቻል አለበት። በዚህ አጋጣሚ መከላከያ ኃይሉ ከፍተኛ መስዋዕትነት እየከፈለ ነው። የኦሮሚያ ልዩ ኃይል ከፍተኛ መስዋዕትነት እየከፈለ ነው። የኦሮሚያ ሚሊሻ ከፍተኛ መስዋዕትነት እየከፈለ ነው። ፌዴራል ፖሊስ እየከፈለ ነው። ህዝቡም እየከፈለ ነው። ስለዚህ በጋራ ትግል በመስዋዕትነት ይህንን ኃይል ትርጉም ሊኖረው በማይችልበት ደረጃ፣ የህዝቡን ማህበራዊ ኢኮኖሚያዊ እንቅስቃሴ ሊገድብ በማይችልበት ደረጃ ላይ በቅርብ ቀን እናደርሰዋለን ብለን እናስባለን።
አሁንም በጸጥታው ምክር ቤት የተወሰነው ውሳኔ ዳር እስኪደርስ፣ የተሟላ ውጤት እስኪያመጣ ድረስ መላው ህዝባችን በጉዳዩ ላይ ከጸጥታ መዋቅሩ ከፖለቲካ አመራሩ ጋር ተባብሮ የትኛውንም ጽንፈኛ ኃይል በወታደራዊ እንቅስቃሴ እጁን እስካልሰጠና በሚገባ ወደ ሰላማዊ እንቅስቃሴ እስካልተመለሰ ድረስ ዳር ድረስ ማጥፋት ይኖርብናል።
አሸባሪው ሸኔ በምዕራብ ወለጋ በፈጸመው ዘግናኝ ጥቃቶች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ያወገዙ ሲሆን በሚካሄደው ኦፕሬሽን በተባበረ ክንድ መስራት እንደሚገባም አንስተዋል።